አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በጣም ደስ ብሎኛል አልሐምዱሊላህ። ለእናንተ አንዳንዶቻችሁ በጠየቃችሁኝ መሰረት የንጽጽር መጽሐፎችን በአንድ application ለመሰብሰብ ችያለሁኝ ኢንሻአላህ። ያው Play Store ላይ የለም። ልክ እንደባለፈው 20 መጽሐፎችን ለሙስሊሙ ኡማ ብዬ እንዳዘጋጀሁት application ሁሉ ይህንንም ከ Aptoide ወይም ደግሞ ከኢስላማዊ app ኦችን ማውረጃ የቴሌግራም ቻናል ማውረድ ትችላላችሁ ማለት ነው። ኢንሻአላህ እንዴት እንደምታወርዱት አሳያችኋለሁ። የ application ኑን ስም ሁሉም ፈትሸናል መልካሙን ይዘናል በሚል ሰይሜዋለሁ ኢንሻአላህ። በውስጡ ወደ 19 ናቸው፣ actually 19 መጽሐፎችን ይዟል። ቁርአንና የቁርአን ትርጉምና መጽሐፍ ቅዱስ አማርኛው እነሱ ሳይቆጠሩ 17 የንጽጽር መጽሐፎችን ይዟል ማለት ነው። እና ኢንሻአላህ ሁላችንም አውርደን እንጠቀምበት። ጥሩ application ነው። ያው እኔ ስለሰራሁትኝ እንግዲህ የራሴን ማድነቅ ካልሆነብኝ ወላሂ በጣም ጥሩ ጥሩ መጽሐፎችን በአንድ አካቶ ይዟል። ኢንሻአላህ ሁላችንም እንጠቀምበት፣ ለሌሎችም እንዲዳረስ share እናደርግ ኢንሻአላህ። አሁን በውስጡ የያዛቸው application ኖች ምን ምን እንደሆኑ፣ መጽሐፎች ምን ምን እንደሆኑ እናያለን። መጀመሪያ ግን የዩቲዩብ ቻናል አለኝ፣ ኢስላማዊ app ኦችን ማውረጃ የሚል ማለት ነው። ዩቲዩብ ጋር ልክ እንደገባችሁ እስላማዊ app ኦችን ማውረጃ ብላችሁ search ስታደርጉ ልክ እንደዚህ ይመጣላችኋል። Subscribe የምትለዋን በቀይ ያለችዋን ነክታችሁ 2 ቀን እስከሚመጣላችሁ የተለያዩ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ ማለት ነው ኢንሻአላህ። ይሄው አሁን ለምሳሌ በባለፈ 20 መጽሐፎችን ለሙስሊሙ ኡማ የሚል app ሰርቼ ለቅቄ ነበረ እና ኢንሻአላህ ብዙ ሰው አውርዶታል። እናንተም አውርዳችሁ እንደምትጠቀሙበት ተስፋ አደርጋለሁ። ዛሬ ግን ይዤላችሁ የመጣሁት የንጽጽር መጽሐፎችን በአንድ ሰብስቦ የያዘ app ነው። ከቴሌግራም ቻናል እንዴት እንደምናወርደው ላሳያችሁ። ቴሌግራም ጋር ገብታችሁ ከአሁን በፊት ቻናሌ ጋር ላላችሁ ይኸው ልክ ቀጥታ ቻናሉ ጋር ስትገቡ ልክ እንደዚህ ይመጣላችኋል። ይኸው ሁሉም ፈትሸናል መልካሙን ይዘናል ኢስላምን በሚል የሚል አለ። ልክ እሱን ስትጫኑት፣ ቀስቱን ስትጫኑ እንደዚህ የሚል ይመጣላችኋል። ይኸው ሁሉም ፈትሸናል መልካሙን ይዘናል ይላል። ከላይ መጫን ትፈልጋለህ ወይ ይላል። Install የሚለውን ስትጫኑ ይጭንላችኋል ማለት ነው ኢንሻአላህ። አሁን እየጫነልን ነው። በውስጡ ምን ምን እንደያዘ አሳያችኋለሁ። ቴሌግራም ለማንጠቀምስ እንዴት አድርገን እናወርደው የምትሉ ከሆነ ኢንሻአላህ ከታች ከቪዲዮ በታች link አስቀምጠላችኋለሁ። Link ኡን ተጭናችሁ ከ Aptoide የ application ማውረጃ ማውረድ ትችላላችሁ ማለት ነው። አሁን እየጫነው ነው ኢንሻአላህ። ሲከፍት በውስጡ ምን ምን እንዳለው አሳያችኋለሁ ማለት ነው። ይሄው application installed አለኝ፣ ጭኖታል ማለት ነው። Open የምትለዋን ነካና ከፍተዋለሁ። ያው ልክ እንደዚህ downloading books ቢላችሁም እናንተ ድጋሚ ልንጭን ነው እንዴ ብላችሁ ግራ እንዳትጋቡ። ይኸው ዋይፋዩን አጥፍቼ ላሳያችሁ ያለ ዋይፋይ እንደሚሰራ ማለት ነው። Downloading books ቢልም አንድ app ኡን ካወረዳችሁት data ም net ም አያስፈልገውም። ልክ ትንሽ እንደዚህ ብዙ መጽሐፎች ስለሆኑ ትንሽ ዞር መዞር ይጠበቅበታል ገና ለመጀመሪያ ጊዜም ስለሆነ ኢንሻአላህ። ይኸው እንደምታዩት ግን data ም አላብርቼም ዋይፋይም አላብርቼም ማለት ነው። ይሄው ከፈተልኝ ማለት ነው። አሁን ከፈተልኝ።
መጽሐፎቹን ዝርዝር አመጣልኝ ማለት ነው። ኢንሻአላህ ይኸው 17 የንጽጽር መጽሐፎችን ሰብስቦ የያዘ app ለሙስሊሙ ኡማ እና እውነትን ለሚፈልግ ወገንም ይላል። በውስጡ የያዛቸው መጽሐፎች ምን ምን ናቸው የሚለውን ለማየት ኢንሻአላህ አብረን እንያቸው። የመጀመሪያው መጽሐፍ እናመዛዝን፣ እውነት ሳትፈርድብን ለእውነት እንመስክር ይላል። ሁለተኛው መጽሐፍ እስልምናና ክርስትና ንጽጽራዊ አቀራረብ ይላል። ሶስተኛው የሐመረ ተዋህዶን ቅጥፈት በእስልምና እውነት የሚል መጽሐፍ አለ። አራተኛ ክርስቶስ ማን ነው? 303 ወሳኝ ጥያቄዎች የሚል አለ። አምስተኛ ኢየሱስ እውን ፈጣሪ ነውን የሚል መጽሐፍ አለ። ስድስተኛ ከ100 በላይ የመጽሐፍ ቅዱስ ግጭቶች የሚል አለ። ሰባተኛ ከብርሃን ነጸብራቅ ብርሃንን ለሚናፍቅ የሚል አለ። ስምንተኛ መሸወድ እስከ መቼ የሚል አለ። ዘጠነኛ ስህተትን መመለስ ኦሪት ወንጌልና ቁርአንን በመጥቀስ የሚል በኡስታዝ ቀመር ሁሴን የተዘጋጀ መጽሐፍ አለ። አስረኛ እውነትን ለሚሹ ወገኖች በሚል የተዘጋጀ መጽሐፍ አለ። 11ኛ የሴቶች መብት በኢስላም የሚል መጽሐፍ አለ። 12ኛ ገለባ ክሶች የሚል መጽሐፍ በኡስታዝ ያህያ ብን ኑህና በአቡ ይስራ የተጻፈው መጽሐፍ አካትቻለሁ። ኢንሻአላህ 13ኛ ስለ ኢስላም አጭር ማብራሪያ በሚል የተጻፈ መጽሐፍ አለ። 15ኛ እውነተኛና የመጨረሻው መልእክት የሚል አለ። 16ኛ ለአዲስ ሰለምቴዎች መመሪያ የሚል አለ። 17ኛ አማርኛ መጽሐፍ ቅዱስ ሙሉ አለላችሁ። 18ኛ ቅዱስ ቁርአን አማርኛ ከአረበኛው ጋር ይላል። 18ኛ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተምሳሌታዊ ስብዕና የሚል መጽሐፍ አለ። እና 19ኛ ደግሞ ነቢዩ መሐመድ የእዝነቱ ነቢይ በሚል ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪኮች የህይወት ታሪክ የሚያወሱ መጽሐፎች አሉ። ኢንሻአላህ የፈለግነውን ከፍተን ማንበብ እንችላለን ማለት ነው። ትንሽ ብርድ አለ እና ኢንሻአላህ አሁን ለምሳሌ አንዱን ላቱን ከፍቼ ላሳያችሁ። ቁርአን ተፍሲሩን እንየው ካላችሁ አሁን ቁርአን ተፍሲሩ ልክ እንደዚህ ይከፍታል። ያው data ም WiFi ም አላብርችም። ልክ እንደዚህ ይልና read የምትለዋን ስትጫኑ ይከፍታል ማለት ነው። ኢንሻአላህ ይኸው ልክ እንደዚህ መጣልኝ። በዚች በቀኝ በኩል ያለችዋን ይችን ስነካት ሙሉ screen ያደርግልኛል። ይኸው ከዛ እንደዚህ እየገለጥኩኝ ከታች ወደ ላይ የምፈልገውን፣ ይሄ ማውጫ ነው። የምፈልገውን ማንበብ እችላለሁ ማለት ነው። ይኸው አረበኛው በዚህ ጎን አለ፣ ቢስሚላህ ራህማን ራሂም ይላል። ትርጉሙ ደግሞ በቀኝ በግራ ጎን አለ። ልክ እንደዚህ የምንፈልገውን ሱራ ትርጉሙን ማየት እንችላለን። ንጽጽር ስናነብ ቆይተን መረጃ ለመውሰድም ማለት ነው። ኢንሻአላህ screenshot አድርገን መረጃ ለኩፋሮች ለመልቀቅ ስንፈልግ አረበኛው በዚህ በጎን አለልን፣ አማርኛው በዚህ ትርጉም አለልን ማለት ነው። የምንፈልገው ገጽ ለመሄድ ስንፈልግ ልክ እንደዚህ ገጽ ጽፈን ለምሳሌ 52 ገጽ ከሆነ ያለው የምንፈልገው ነገር ልክ እንደዚህ 52 ብለን ጽፈን search ስናደርግ ያመጣልናል ማለት ነው። ልክ እንደዚህ የምትፈልጉትን መጽሐፍ ከፍታችሁ ማየት ትችላላችሁ። ለምሳሌ አሁን ከ100 በላይ የመጽሐፍ ቅዱስ ግጭቶች የሚለውን መጽሐፍ ከፍተን እንየው። ልክ እንደዚህ መጣልኝ። Read የሚለውን ስነካው ይኸው ከፈተልኝ ማለት ነው። ሙሉ screen አደረገልኝ። ይኸው ልክ እንደዚህ ይመጣልናል ማለት ነው። እያጎላን ማየት እንችላለን ስንፈልግ ስልካችንን ልክ እንደዚህ አድርገን ማንበብ እንችላለን ማለት ነው። ይሄው ጥያቄ ቁጥር 1 ይላል። እንደዚህ እየገለጥን እስከ መጨረሻው ድረስ ማንበብ እንችላለን ማለት ነው ኢንሻአላህ። እና ልክ እንደዚህ ብዙ የንጽጽር መጽሐፎችን እነዚህን የጠቀስኳቸውን አካቶ ይዟል። አውርደን መጠቀም እንችላለን። ይኸው Bible ኡንም እዚሁ አካቶ ይዟል ማለት ነው ኢንሻአላህ። እና ስለዚህ አሁን ከቴሌግራም ቻናል እንዴት እንደምታወርዱት አሳየኋችሁ። ከአሁን በፊት ቴሌግራሜን አይታችሁ ለማታውቁ ቴሌግራም ውስጥ ገብታችሁ search ቦታ ጋር እስላማዊ app ኦችን ማውረጃ ብላችሁ search ስታደርጉ የቴሌግራም ቻናሌ ይመጣላችኋል ማለት ነው ኢንሻአላህ። ልክ እንደዚህ እስላማዊ app ኦችን ማውረጃ፣ እስላማዊ app ኦችን ማውረጃ ብላችሁ ስትጽፉ ልክ እንደዚህ ይመጣላችኋል። እሱን ነክታችሁ መግባት ነው። ሁሉን ፈትሸናል መልካሙን ይዘናል የሚል አለ። እሱን ተጭናችሁ ማውረድ ትችላላችሁ። ካልሆነ ግን ልክ ይሄ link አለ፣ ከዩቲዩብ ቪዲዮ ከቪዲዮ ስርም እጽፍላችኋለሁ። ልክ ይሄንን link ተጭናችሁ ስትሄዱ Aptoide ላይ ይዟችሁ ይሄዳል። እሺ አሁን ዋይፋዩን ላብረው እንዴት እንደሚወርድ ላሳያችሁ ማለት ነው። Connection አላበራህም ነው የሚለው። እሺ እንደገና ላሳያችሁ። ቴሌግራም ጋር ወይም ከዩቲዩብ ከቪዲዮ በታች በምሰጣችሁ link ኳን ትነኩና እንደዚህ እችን link ነክታችሁ ይዟችሁ ይሄዳል ማለት ነው እዛ ቦታ ጋር። Connection ትንሽ ያስቸግራል። ይህን link ስትነኩ Aptoide ጋር ይዟችሁ ይሄዳል። Install የሚል ይመጣላችኋል። Install የሚለውን ተጭናችሁ ማውረድ ትችላላችሁ ማለት ነው ኢንሻአላህ። ትንሽ connection ስለሚያስቸግር ነው። ይሄው ልክ link ኡን ስነካው እዚህ ጋር ይዞ ይመጣ ማለት ነው። ሁሉንም ፈትሸናል መልካሙን ይዘናል የሚል አለ። እኔ ስላወረድኩት ነው open የሚለኝ። እናንተ ጋር install የሚል ይመጣላችኋል ማለት ነው ኢንሻአላህ። Install የምትለዋን ነክታችሁ ማውረድ ትችላላችሁ። ሌላው ይሄው ራሱ application ኑ ነው። Install የሚለውን ነክታችሁ መጫን ትችላላችሁ። ሌላው ደግሞ ለጓደኛችሁ share ማድረግ ስትፈልጉ ይችን የ share ምልክቷን እዚህ ጋር በቀኝ በኩል ያለችዋን ተጭናችሁ ለሌላ ሰውም መላክ ይቻላል ማለት ነው። ልክ እንደዚህ ይህንን application ለሰው መላክ ስትፈልጉ በቴሌግራም መላክ ትችላላችሁ፣ በፌስቡክ፣ በኢሞ ለምትፈልጉት ሰው link ኡን ልካችሁ እንዲያወርደው ማድረግ ይቻላል ማለት ነው ኢንሻአላህ። እና አሁን ይህ ግልጽ እንዲሆንላችሁ በባለፈው በለቀኩትኝ application ከዩቲዩብ ላይ እንዴት ማውረድ እንደምትችሉ ላሳያችሁ። አሁን ከዩቲዩብ ላይ link ኡን ስጭንላችሁ እናንተ link ኡን ነክታችሁ ማውረድ እንድትችሉ ማለት ነው። ለምሳሌ እንደዚህኛው ማለት ነው። ለምሳሌ አሁን 20 መጽሐፎች ለሙስሊሙ ኡማ የሚል በባለፈው የተለቀቀውን application ለማውረድ የቪዲዮውን ርዕስ ለምሳሌ አሁን 20 መጽሐፎች ለሙስሊሙ ኡማ የሚለውን ይህን ርዕሱን ስትነኩት እንደዚህ የሚል ይመጣላችኋል። Application ኑን ለመጫን ይህንን link ይጫኑ፣ ወይም ይህንን link ይጫኑ የሚል፣ ይህን ስነካው ቴሌግራም ጋር ነው ይዞኝ የሚገባው። ይሄኛውን ከነካው ደግሞ Aptoide ያልኳችሁ ጋር ቅድም ይዞኝ ይሄዳል ማለት ነው ኢንሻአላህ።
ይኸው ልክ እንደዚህ 20 መጽሐፎች ለሙስሊም ኡማ download ላድርገው ወይ ይላል። Download የሚለውን ስጫን ይህንን application ይጭንልኛል። ልክ እንደዚህ አድርጋችሁ እናንተም መጫን ትችላላችሁ። ይችን በመንካት ደግሞ ወደ ሰው መላክ ትችላላችሁ ማለት ነው ኢንሻአላህ። ስለዚህ አሁን ሁለቱንም መንገድ አሳይቻችኋለሁ። በመረጣችሁት መንገድ ማውረድ ትችላላችሁ። ሁሉን ፈትሸናል መልካሙን ይዘናል የሚለውን application ሁላችንም አውርደን እንጠቀምበት። እኔንም አላህ ተጠቃሚ ያድርገኝ። መጽሐፉን ለጻፉ ሰዎችም አላህ ተጠቃሚዎች ያድርጋቸው፣ የአጅሩ ተካፋይ አላህ ያድርግልን። በዚህ ሰበብ አንድ ሰው እንኳን ቢመራልን ለእኛ ትልቅ ነገር ነውና ኢንሻአላህ መጽሐፉን አውርደን እንጠቀምበት። ለሌላ ሰዎችም አውርደን እንላከው። ቪዲዮውንም ደግሞ በየ group እናሰራጨው። አላህ እኔንም እናንተንም ባወቅነው የምንጠቀም ያድርገን። ይህን ይመስላል ለዛሬ ይዤላችሁ የመጣሁት app። ወደፊትም አስተያየቶችን እየሰጣችሁኝ መስራት የምችለው app ካለ ኢንሻአላህ እኔ በቻልኩት ለማገልገል ዝግጁ ነኝ። አላህ እናንተንም እኔንም በያለንበት ይጠብቀን ኢንሻአላህ። የነቢዩ ሰለላሁ ዐለይሂ ወሰለም ተምሳሌታዊ ስብዕና የሚል መጽሐፍ ተካቷል። ኢንሻአላህ ሁላችንም እናንብበው። አላህ እኔንም እናንተንም ሀገራችንንም ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።